እንዴት ነው?
ጥሩ ነው።
ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ ክቡራን ሚኒስትሮች፣ አምባሳደሮች፣ በዚህ ስፍራ የምትገኙ እንግዶች በሙሉ፣ ዛሬ የዲጂታል ኢትዮጵያ ስትራቴጂን ለማሳለጥ ለማሳካት የሚደረገው ጥረት አካል የሆነው የፖሊስ app በ artificial intelligence ተቋም ተሰርቶ ለማስመረቅ ስለበቃን፣ ለማየት ስለበቃን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ዲጂታል ኢትዮጵያ ዋና ዋና ዓላማው ኢትዮጵያ ውስጥ የሚሰጡ service ኦች፣ የሚሰጡ አገልግሎቶች የተቀላጠፉ፣ ለሕዝብ እርካታ ምንጭ መሆን የሚችሉ እንዲሆን፣ ከዚህ ቀደም የነበረን አሰራር በ security service ብቻ ሳይሆን በሁሉም መስክ አሰራርን አቅልሎ ተጠቃሚን እርካታውን ከፍ የሚያደርግ ማድረግ እንዲችል በሁሉም መስክ ዲጂታል ኢትዮጵያ ተግባራዊ ተደረገ ይገኛል። ዛሬ በኢትዮጵያ ውስጥ በሁሉም ተቋማት ከ500 በላይ service ኦች automate ተደርገዋል። ይህ የዲጂታል ኢትዮጵያ ስትራቴጂ እና በምክትል ጠቅላይ ሚኒስትራችን የሚመራው council አጠቃላይ አመራር ውጤት ስለሆነ ይህ ስራ እንዲጠናከር እንድናግዝ፣ ከጎናቸው እንድንሆን ሁሉም ተቋማት ማሰብ ያለበት በማዕድን ዘርፍ የምናወጣው ሀብት፣ በግብርና የምንሰራው ስራ፣ በኢንዱስትሪ የምንሰራው ስራ፣ በቱሪዝም የጀመርናቸው ትጋቶች በሙሉ በዲጂታል ኢትዮጵያ ካልታገዙ በስተቀር ግባቸውን አያሳኩም። ግብርናም ሁላችሁም እንደምታዩት ተባይ ማጥፋት፣ የሰብል ምርትን መገመት፣ መተንበይ፣ በርካታ ነገሮች ቴክኖሎጂ ይፈልጋሉ ዛሬ። በቱሪዝምም እንደዚሁ ነው። መረጃ የምናገኝበት፣ service የምናገኝበት፣ በርቀት የምንፈልገውን ነገር የምንጠይቅበት ቴክኖሎጂ ያስፈልጋል። ይህንን ነገር በሁሉም መስክ ማስፋት፣ ማሳደግ፣ መጠቀም ያስፈልጋል። አብዛኛው የኢትዮጵያ ሕዝብ ወጣት ስለሆነ ከወዲሁ የቴክኖሎጂ መሰረት እየጣልን ካልሄድን በኋላ ከምናመጣው እድገት ጋር የማይመጥን አሰራር እንዳንከተል፣ ለመዘመን የዘመነች ሀገር ለመፍጠር ቴክኖሎጂ savvy የሆነውን አውድ መፍጠር ያስፈልጋል። ይህ የዚህ ፍላጎት፣ የዚህ ትልም፣ የዚህ እቅድ አካል የሆነው ስራ ዛሬ በፌዴራል ፖሊስ ያየነው ነው። ፌዴራል ፖሊስ የዛሬ 3 ዓመት፣ 4 ዓመት communicate የሚያደርግበት የ communication ስርዓት analog ነበር። ዛሬ digital communication አለው። የኢትዮጵያ ቴሌኮሙኒኬሽን ቢኖርም ባይኖርም ፌዴራል ፖሊስ በተመሰጠረ የግንኙነት ስርዓት ካለምንም ችግር እያንዳንዱ ወታደር አስተባብሮ ስራውን ሊሰራ ይችላል። ይህንንም ከዋናው መስሪያ ቤት መቆጣጠር የሚያስችል በጣም ዘመናዊ የመገናኛ መቆጣጠሪያ ስርዓት ፈጥረዋል። ሁለተኛ፣ በከተማችንና በአንዳንድ ከተሞች በ CCTV የሚደረጉ ክንዋኔዎችና አጠቃላይ እንቅስቃሴዎች ከዚህ ከዋናው መስሪያ ቤት መቆጣጠር የሚያስችል አቅም ፈጥረዋል። እነዚህ ሁለት አቅሞች የፖሊስን ስራ ለማሳለጥ የሚያግዙ ቢሆንም ዛሬ የምናስጀምረው digital app ግን ከሁለቱም ይበልጣል። ምክንያቱም እየዘመነ ባለ ከተማ ውስጥ፣ እያደገ ባለ ከተማ ውስጥ፣ በጣም ከፍተኛ ቁጥር ባለው population ውስጥ ፖሊስ ህዝብን ሳያሳትፍ ሰላም ማረጋገጥ፣ ወንጀል መቀነስ አይችልም። ህዝብን ያሳተፈ ወንጀል ለመቀነስና ወንጀለኞችንም ወደ ህግ ለማቅረብ በከፍተኛ ደረጃ የሚያግዝ application ነው ዛሬ እያስጀመርን ያለነው። በቀላሉ ሰው ምስል በማንሳት፣ text በማድረግ፣ ድምፅ በማሰማት ሰውየው ቢጠለፍ፣ ሰውየው ቢታፈን፣ ስርቆትን ቢያይ፣ የትራፊክ jam ቢያይ፣ አደጋ ቢያይ፣ ማንኛውንም እንቅስቃሴ ለፌዴራል ፖሊስ በ text አሳውቆ ፌዴራል ፖሊስ በደቂቃ ውስጥ በዚህ አካባቢ ላሉ ፖሊስ station ኦች እና ለተሰማሩ ወታደሮች የስራ ስምሪት ሰጥቶ የዛን ጥቆማ ፍሬ፣ የዛን ጥቆማ አደጋ ለመቀነስ ይጠቀምበታል። ኢትዮጵያውያን እያንዳንዳችን ለሀገራችን ዘብ፣ ለሀገራችን ጠባቂ እንደሆነ ሁሉ ከወታደሩም ከፖሊሱም ጋር በመረጃ፣ በሀሳብ እየደገፍን ካልቆምን በስተቀረ አሁን ያለው በጣም inflated የሆነ ፍላጎት፣ ዛሬ ተወልዶ ዛሬ graduate አድርጎ ነገውኑ መኪና መያዝ፣ ነገውኑ ፎቅ own ማድረግ፣ ነገውኑ ያማረ ነገር መያዝ በሚጓጓበት በዚህ ባልተገራ ዘመን ወንጀል ይበራከታል። ይህንን ወንጀል ለመከላከል ህዝብና ፖሊስ በጋራ መቆም አለባቸው። ህዝብና ፖሊስ በጋራ እንዲቆሙ ደግሞ ይህ ቴክኖሎጂ በእጅጉ ያግዛልና እያንዳንዱ ዜጋ ይህን application በመጠቀም በየሰፈሩ የሚያያቸውን ወንጀሎች፣ ጥፋቶች ለፖሊስ ማሳወቅ እንዲችልና በጋራ ወንጀል እንድንከላከል አደራ ማለት እፈልጋለሁ። ለኢትዮጵያ ፌዴራል ፖሊስ አመራሮችና አባላት እስካሁን በመዲናችን በሀገራችን ለከፈላችሁት መስዋዕትነት፣ ለምታደርጉት ጥረት የኢትዮጵያ መንግስትና ሕዝብ ከፍተኛ ክብርና ምስጋና አለው። እናንተ ስላላችሁ ወጥተን እንገባለን። እናንተ ስላላችሁ ስራ እንሰራለን። እናንተ እየሞታችሁ እኛ እንኖራለን። ለዚህ ትልቅ ክብር መላ የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት አለው። ዛሬ አደራ ልላችሁ የምፈልገው ነገር ፖሊስ፣ ወታደር፣ የ security ተቋማት ጥሪያችሁ፣ ህልማችሁ፣ ወዳችሁና ፈቅዳችሁ የገባችሁበት ስራ ለህዝብ ጥቅም መስዋዕት መሆን እንጂ ህዝብን መጉዳት አይደለም። ፖሊስ ወንጀል የሚከላከል፣ ወታደር ወንጀል የሚከላከል፣ ወንጀል ለመከላከል ራሱን አሳልፎ የሚሰጥ ሲሆን እንጂ በወንጀል ውስጥ ሲሳተፍ እጅግ አደገኛ ነው። እንደዚህ አይነት ተግባራት በከተማችን ውስጥ መደመጥ ጀምረዋል። ክትትል እያደረግን ነው። ማንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል፣ ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለትም። የሚፈቀድልን ሕግን ተንተርሰን ሕዝብን ጠብቀን እኛ ተጎድተን ዜጎቻችን በሰላም ወጥተው እንዲገቡ ማድረግ ነው። ለራስ ጥቅም ሕዝብን የሚጎዳ ተግባር ከወታደሮች በፍጹም አይጠበቅም። ብዙዎች እየሞቱ እየቆሰሉ፣ ጥቂቶች በዚህ ጥፋት የተቋሞቻችንን ስም እንዳያጠፉ ከህዝባችን ጋር ሆነን ወንጀለኛው በእኛ ውስጥ የሚሆን ከኛ ውጭ በጋራ መከላከል ይኖርብናል። ይህን ለማድረግ የፌዴራል ፖሊስ አመራሮች፣ አጠቃላይ የ security ተቋማት አመራሮች በትጋት እንድትሰሩ ከአደራ ጭምር ላሳስባችሁ እፈልጋለሁ። በመጨረሻም የኢትዮጵያ artificial intelligence ከተፈጠረ ጥቂት ዓመታት የሆነው እያንዳንዱ ተቋም ጋር በሚያስፈልገን ነገር ሁሉ ቴክኖሎጂን በማበልጸግ ስራዎቻችን እንዲሳለጡ፣ እንድንዘምን፣ ወንጀል መከላከል እንድንችል እያደረገ ያለው ጥረት ከእድሜው በላይ ነው። በቅርቡ ለ custom የሰራው system በኮንትሮባንድ እያጋጠመ የነበረውን ችግር በከፍተኛ ደረጃ እየቀረፈ ያለ ነው። ከ financial system ጋር እየሰሩ ያሉት system ኦች ብዙ የሚጭበረበሩ ነገሮች በቀላሉ ማየት እንድንችል እያስቻለ ነው። ዛሬ ደግሞ ለፖሊስ የሰሩት app እጅግ በጣም በጣም አስፈላጊ ነው። ባደጉት ሀገራት የምንሰማውን ነገር በሀገራችን እንድናይ፣ እንድንጠቀምበት፣ በቋንቋችን እንድንገለገል እድል የሰጠ ስለሆነ artificial intelligence ለተፈጠረበት ዓላማ እየቆመ ያለ ተቋም ነው። ይህንን ጅማሮውን ከኢንሳ ጋር፣ ከ financial intelligence ጋር፣ ከሌሎች መሰል technological ተቋማት ጋር በመተባበር በሁሉም መስክ ዲጂታል ኢትዮጵያን እንድታሳኩ አደራ እያልኩ እስካሁን ለሰራችሁ ስራ የኢትዮጵያ መንግስት ከፍተኛ ምስጋናና ፍቅር ሊያቀርብላችሁ ይፈልጋል። በመጨረሻም ቴክኖሎጂ በጣም አስፈላጊ ነገር ነው። Application አስፈላጊ ነገር ነው። ፍሬው ግን መጠቀም ነው እና ዜጎች መጠቀም መጀመር አለብን። ፖሊሶች መጠቀም መጀመር አለብን። ሀገራችን እያደገች ነው በሁሉም መስክ። ፖሊሶች በገጠር ብትሰማሩ በእያንዳንዱ ክፍለ ሀገር፣ በእያንዳንዱ ዞን፣ በእያንዳንዱ ቀጠና ሀገር እየታረሰ እየተሰራ ነው። መንገድ ይሰራል፣ ትምህርት ቤት ይሰራል፣ ጤና ተቋም ይሰራል፣ ግድቦች ይሰራሉ። ወደ ኢንዱስትሪ ሲመጣ በርካታ ኢንዱስትሪ ሴክተር የተስፋፋ ነው ያለው። ግብርናው እጅግ ተስፋ በሚሰጥ ጉዳይ ላይ ነው ያለው። አሁን ከወሬ፣ ካሉባልታ፣ ከሟርት ወጥተን በከፍተኛ የሀገር ፍቅርና በአርበኝነት ስሜት ኢትዮጵያን የምናበለጽግበት፣ ለልጆቻችን የበለጸገች ሀገር የምናሸጋግርበት ስለሆነ ንግግራችን ሰብሳቢ፣ ድርጊታችን አቃፊ፣ እያንዳንዱ እርምጃችን ኢትዮጵያን ከፍ የሚያደርግ እንዲሆን ከሁላችን የሚጠበቅ ነገር መሆኑን ተገንዝበን እንድንሰራ አደራ እያልኩ፣ ብልጽግናችን አይቀሬ ነው። ብልጽግናችንን ለመቋደስ ያብቃን። ልጆቻችን ግን ካለ ጥርጥር አይለምኑም። አመሰግናለሁ።